እሺ ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? እንዴት ከረማችሁ? ያልን የዛሬውን ፕሮግራም
እንደዚህ እንጀምራለን።
የዛሬውን ፕሮግራም የዛሬውን ፕሮግራም
እንደዚህ እንጀምራለን። እንደዚህ። እሺ።
እሺ፣ እንዴት አለፈ ቀናችሁ? እንዴት አለፈ ሳምንቱ?
እንግዲህ ዛሬ በሌላ ቪዲዮ መጥተናል። ጠፍተናል መሰለኝ፣ አንድ ቀን 2 ቀን ነው ምናምን የጠፋ ነው።
ቤት ውስጥ ብቻ እንደዚሁ ስናጸዳ እንደዚሁ እንደዚህ ስንል ደከመን። በቃ አንድ ቀን እንቅጣ ተባባልን እና ዝም ብለን በ mood አንድ ቀን ቀጣን። ግን ያው ዛሬ መጥተናል። በዛሬው ቪዲዮ ላይ እንግዲህ ብዙ ርዕሶችን አንስተን እናወራለን። ያው
አዎ፣ እኛ ድምጽ ከሰማች ታወራለች በጣም።
ኤቫለች ፊልም እያየች ነው እዛ ጋር። እባክዎትን የተከበሩ ፍርድ ቤት ያረብሹ፣ አንድ አፍታ ታገሱን። እሺ። እና በዛሬው ቪዲዮ ላይ እንግዲህ ስላለንበት ሁኔታ መናገር እንፈልጋለን። ሁለተኛ ደግሞ የኢትዮጵያ አየር መንገድን አስመልክተን አንዳንድ ነገሮችን መናገር እንፈልጋለን። በሶስተኛ ላይ ደግሞ ዛሬ እኔ ወጥቻለሁ። ወጥቼ ገብቻለሁ።
ወጣ እንዴ? በተኛንበት ወጥቶ አግኝተነዋል።
ወጥቼ ገብቻለሁ። ወጥቼ እስክገባ ድረስ ያጋጠሙኝ ነገሮች እንግዲህ በቪዲዮ የምናየው ይሆናል። የትም ሳትሄዱ ተከታተሉን።
ያለንበት ሁኔታ እንግዲህ ምንም አዲስ ነገር የለውም። ያው እንደ በፊቱ ነው ያለው። ቤት ውስጥ ነው ያለነው። ከቤት አልወጣንም እስካሁን። እንደውም አሁን ላይ በደንብ እያስጠነቀቁ ነው ከቤት እንዳንወጣ ማለት ነው። ምክንያቱም 14 ቀን የሞላበት ጊዜ ስለሆነ በሽታው ከቤት እንዳትወጡ የመተላለፍ እድሉ በጣም ይጨምሯል ማለት ነው አሁን፣ እና ሰውም እየተጠቃ ነው ያለው በብዛት። ስለዚህ ከቤት እንዳትወጡ የሚለው ነገር በጣም በቃ text message ምናምን በጣም ነው የሚልኩት ለሁሉም ሰው ማለት ነው። እና እንደዛ እየላኩ ያስጠነቀቁን ነው። ያው ከቤት አንወጣም። ግን ያው ምን አሉ ግን ከ10 ቀን በኋላ ደግሞ በተለይ ደግሞ መድኃኒት ኬሚካል ምናምን ይረጫል አካባቢ ላይ በየትም ሀገር ማለት ነው፣ ቻይና ውስጥ ይረጫል። እና ያ መድኃኒት ስለሚረጭ ጭራሽ የዛ ሰዓት ደግሞ መውጣት ስለማይቻል አሁን ከቻላችሁ የምትገዙትን ነገር ምግብ ምናምን ግዙ ብለውም ተናግረዋል። እንደዚህ ዋልማርት ምናምን ትልልቅ ሱፐር ማርኬቶችም ራሳቸው ማምጣት ጀምሯል። ደውላችሁ አዛችሁ ያመጡላችኋል።
እሱ ነገር ግን ፈራ ነው። ባለፈው ብለናችሁ ነበር፣ ግን ማዘዝ ፈራን። ድንገት የሚያመጣው ሰውዬ ታማሚ ቢሆንስ?
ግን አይ በእርግጠኛነት እንዴ እንትን
No፣ አሁን ለምሳሌ ባለፈው በሰራነው ቪዲዮ ላይ እንግዲህ የሚያመጣው ሰውዬ ምግቡ ላይ ሲተፋበት አይተናል።
እሱ እንትን ነዋ። ይሄ ግን ዋልማርት እኮ ነው።
ብቻ ያስፈራል። አሁን እንደዛ አይተን ስለነበር እኔ ምንም ስሜቴ ስላልፈቀደ ዛሬ እንግዲህ ራሴ ወጥቼ ለመግዛት ወስኛለሁ። የዛ ሰዓትም ነበረ ብዙ ነገሮችን ያየሁት።
ስለዚህ በቃ ይሄን ይመስላል። መውጣት የለም። ከ10 ቀን በኋላ ጭራሽ ደግሞ ይብሳል ማለት መድኃኒቱ ስለሚረጭ ማለት ነው። መጥፎ እየሆነ ሳይሆን የሚመጣው መድኃኒቱ ስለሚረጭ ነው። ስለዚህ ከዛ በፊት እንግዲህ ዛሬ አጋጣሚ ያው ኪድ ወጥቶ አስቤዛ አድርጓል። እሱንም ያሳያችኋል። ከዛ በተጨማሪ ሌላ ምንም አዲስ ነገር የለም። በቃ እንደዛው ነው። ሁሉም ሰው ቤት ነው ያለው።
ቀጣዩ ደግሞ እንዳልኳችሁ ስለ ኢትዮጵያ አየር መንገድ ነው ያልኳችሁ። የኢትዮጵያ አየር መንገድ እንግዲህ በረራዬን አላቆምም፣ ከቻይና ጋር ያለኝ ወዳጅነት ትልቅ ስለሆነ ሰፊ ስለሆነ በረራዬን አላቋርጥም። ኢትዮጵያ አየር መንገድ ደግሞ እንደሚታወቀው አፍሪካን የሚያገናኝ መስመር ስለሆነ ትልቅ የ transit line ስለሆነ አላቋርጥም ብለዋል የኢትዮጵያ አየር መንገድ። ግን እዚህ ጋር ያላስተዋሉት ነገር ከሚያገኙት ገቢ ይልቅ የሚያመጣውን ጉዳት አላስተዋሉትም። ባለፈው እንደነገርኳችሁ ከሆነ ይህ ቫይረስ ቢያንስ በትንሹ 7 ቀን ይፈልጋል። ለምሳሌ እኔ በዚህ ቫይረስ ዛሬ ብጠቃ ዛሬውኑ ብመረመር ወይንም ነገ ብመረመር የበሽታውን ምልክቶች አላሳይም። በ temperature በ screening test ኡንም ብትመረምሩኝ በ lab ም ብትመረምሩኝ አታገኙብኝ ምንም ነገር። ይህ ቫይረስ ሰውነታችሁ ውስጥ adapt እስኪያደርግ ድረስ 7 ቀን ይፈልጋል በትንሹ። ትላልቅ ሀገራት እንደ አሜሪካ፣ እንደ ካናዳ፣ እንደ ጀርመንማ 14 ቀን detain ማቆያ ነው የሚያስገቡሽ። ማቆያ ያላቸው 14 ቀን ሁለቴ ሶስቴ መርምረውሽ ነው የሚያወጡሽ። ግን ይህም ቫይረስ በትንሹ ለመመርመር ከፈለግሽ 7 ቀን ያስፈልግሻል። እና
እነሱ እኮ የሚሉት ምንድነው፣ ትላንትና መግለጫ ሲያደርግ አይተው ከሆነ በትራንዚት እንኳን ይገባሉ እኛ ብናቆምም የትም ሀገር
እኛ እሱንም ማስቀረት ይቻላል። ከቻይና የሚመጣ መንገደኛ እንዳለ እንዳይገባ ማድረግ ይቻላል። ትልቅ ያልተገነዘቡት ነገር እነሱ የሚሉት ከ plane ስትወርዱ ምርመራ አለ ነው የሚሉት። ምርመራው ደግሞ just screening test ነው። Even የደም ምርመራ አይደለም። የ temperature ለመለኪያ ብቻ ነው የሚያደርጉባችሁ። ያ ደግሞ የሚያሳየው ከ7 ቀን በኋላ ያለፋቸው የታመሙ ሰዎችን ነው እንጂ ከ7 ቀን በፊት ያሉትን ሰዎች አያሳይም።
አሁን ለምሳሌ እኔ እናንተ ተነስተን ብንሄድ ምንም አሁን እስካሁን ከቤት አልወጣንም።
አልወጣንም።
ልክ ስንሄድ ኤርፖርት ውስጥ ልንጠቃ እንችላለን በዛ በሽታ ማለት ነው። ኢትዮጵያ ስገባ እንግዲህ በአንድ ቀን ነው የምገባው አይደለ? ኢትዮጵያ ስገባ
አሁን ብንነሳ ከአሁን ከአንድ ከ14 ሰዓት በኋላ ኢትዮጵያ እንገባለን።
አዎ እኮ ምንም አይነት በሽታ የለብኝም። ኤርፖርት ከተጠቃሁኝ እስከ መንገድ ላይ እስክደርስ ባለው ሰዓት ውስጥ ብጠቃ ኢትዮጵያ ስገባ ምንም አይነት በሽታ አይኖርብኝም።
ደግሞ አስቢ አሁን ኤርፖርት በጣም crowd የሚሆንበት ሰዓት ነው።
ምንም ምልክት ምንም
ብዙ ሰው የሚበዛበት ሰዓት ነው። ጤነኛውና በሽተኛው አትለዩም። ከዛ ከበሽተኛው ጋር ድንገት እንኳን ሳታስቡት ጥድፊያ ላይ ስለሆናችሁ ልትገናኝ ትችያለሽ፣ ልትነካኪ ትችያለሽ፣ ወይ እሱ የነካው ነገር ልትጠቀሚ ትችያለሽ።
በጣም በጣም የሚገርማችሁ ደግሞ ማለት ነው የሆነ ፊልም አለ እና አሳይተኝ ነበር፣ በጣም ያስፈራል። እሱን ፊልም እንደውም ትጽፍላችኋለህ፣ description ላይ ታስቀምጥላችኋለህ።
ታች description ላይ ማየት የምትፈልጉ ከሆነ እሱን ፊልም Netflix ላይ የለም፣ የግዴታ ሌላ ሶፍትዌር ተጠቅማችሁ እሱን ፊልም አረ የተከበሩ ፍርድ ቤት እንስራበት ኑ እያሉ እኮ የተከበሩ ፍርድ ቤት ቆይ መጣ አንዴ።
ብቻ ከየትም ፈልጋችሁ እዩት። እና እሱ ፊልም ላይ ማለት ነው በጣም በቃ ሰው አሁን ማንም እያየው አይደለም አይደል? በወሬ ብቻ ነው እየሰማችሁት ያላችሁት። እና ፊልሙ ላይ ስታዩት ደግሞ አንድ ሰላም ስለተባባሉት በሽታው ይይዛቸዋል። ቁጭ አጠገቡ ጋር ለተባባሉት የሆነ ትንፋሽ በቃ አለ አይደል የተለዋወጠ የለ የሚገናኝ ራሱ ነው።
ይሄን ነው የሰሩት እኮ የራሱን የሰሩት።
ይሄን ራሱ ማለት ነው የሰሩት።
አሁን ቻይና ላይ ያጋጠመን ነገር ነው የሰሩት እና እያየ ነው ድንግጥ አለም ማለት ነው። በቃ ሁሉም ረፍ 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 ያሉ ሲወድቁብን ፊልሙ ላይ በቃ ታዩታላችሁ፣ አስቀምጥላችኋለሁ ታች እርሱ ላይ።
በጣም እዩታ።
እና የኢትዮጵያ አየር መንገድም ያልኳችሁ ምክንያት ይሄ ነው። በሽታው በትንሹ 7 ቀን ስለሚፈልግ እነሱ ደግሞ just እየመረመሩ እያስገቡ ስለሆነ በሽተኛውም እየገባ ሊሆን ይችላል። ከገባ ደግሞ አስቡት የሚያመጣውን ኪሳራ አስቡ።
ኪሳራ
እርጉዞች ሳይወልዱ የሚሰቃዩበት ሀገር ላይ፣ በቂ አልጋ በሌለበት ሀገር ላይ ይህ ቫይረስ ቢገባ እንዴት ነው የሚሆነው? ለዛ ሁሉ ሚሊየን mask provide ማድረግ ይቻላል? ቻይናስ አሁን በየቤታችን የተመዘገብን በቀጠሮ ለዛው አስቡት፣ እንዲህ አቅም ያላት ሀገር እኛ ከፈለግን ማስክ ተመዝግቦ ነው ትመዘገባላችሁ።
ማስኩ
ከ3 ከ4 ቀን በኋላ ይመጣላችኋል ተመዝግባችሁ ማለት ነው። አስብ ኢትዮጵያ ቢገባ
በጣም እንዴ ማስክ ሲጀመር አለ እንዴ ፋርማሲ ራሱ ይሸጣል ማስክ።
ለዛ ሁሉ ሚሊየን provide ማድረግ ይቻላል?
በጣም ከባድ።
አይቻልም። ገብቷችኋል? ቢያንስ እንኳን በረራውን አላቆም የምትል ከሆነ የሚመጣውን መንገደኛ ቢያንስ 14 ቀን ማቆያት ማስገባት አለባቸው እንጂ
ለብቻ አዎ፣ ጤነኛም ሆኑ ጤነኛም አልሆኑም 14 ቀን ነው አይደለ መቀመጥ አለባቸው ለብቻቸው።
መቆየት አለበት። አዎ።
አዎ እንደዛ ያዋጣል።
የሚገርማችሁ ነገር አሉ ቻይና የሚገርማችሁ ነገር እዚህ ቻይና ውስጥ የ medical ተማሪዎች አሉ። እንደ አጋጣሚ ሆኖ ትናንትና ወዲያ ደውለውልን ዩቲዩብ ላይም እንደምንሰራ ስለሚያውቁ ደውለው አማክረው ነበረ ምን ያህል አስጊና ገዳይ ቫይረስ እንደሆነ። እነሱም medical ተማሪዎች ስለሆኑ ብዙ experience ስላላቸው በእንደዚህ አይነት ዙሪያ ላይ ይሄ ነገር መቋረጥ አለበት፣ በተቻላችሁ መጠን እናንተም አለባችሁ ቪዲዮ መስራት ብለውን ነበር። ግን አልፈለግንም መስራት። በዚህ ጉዳይ ላይ ብዙ ነገሮችን ስላወራን በተደጋጋሚ እንደዚህ ነገር ብናወራ ህዝቡን እናስጨንቃለን ብለን አልሰራንም ነበረ። ከዛ በኋላ የኢትዮጵያ አየር መንገድ ለምን አላቆምም አለ። ኧረ ተው። በጣም እነሱ ያሉን በእንደዚህ አይነት ጉዳይ ላይ በጣም መስራት እንዳለብን፣ ለምን ብትሉ አንድ ሀገር ከገባ የሚያመጣው ጉዳት በጣም ከባድ ነው የሚሆነው። ይህ ቫይረስ ደግሞ ለመተላለፍ በጣም ቀላል ነው። አንድ ቦይንግ ውስጥ አንድ ህመምተኛ ከገባ አየር ላይ ከቻይና ኢትዮጵያ ለመግባት በትንሹ 11 ሰዓት ይፈልጋል። በ11 ሰዓት ውስጥ ደግሞ ምግብ ትበላላችሁ፣ ሽንት ቤት ትጠቀማላችሁ። ሊተላለፍበት የሚችለው መንገድ በጣም ከፍተኛ ነው። ገባችሁ ምላችሁ አለ። ያ ህመምተኛ ሁሉንም ይበክላል። ሁሉንም በክሎ ግን ሲገቡ ቢያዙ እኮ እሰየው ነበረ። ሲገቡም አያዙም። ለምን ብትሉ አይደለም 7 ቀን አንድ ቀንም አልሞላቸውም፣ ምልክቱን አያሳዩም ማለት ነው። በቀላሉ ምርመራውን አልፎ መግባት ይችላሉ እነዛ ህመምተኞች። ከገቡ በኋላ ግን ከ14 ቀን በኋላ ካለፈ በኋላ ከ7 ቀን ካለፈ በኋላ ምልክቱን እያሳዩ ህመም እየመጣ በዛ መሀል ደግሞ ብዙ ያገኛሉ።
ብዙ በጣም
ሆቴል ይገባሉ፣ ካፍቴሪያ ይገባሉ፣ ቤተሰብ ያገኛሉ፣ ወንድም እህት ያገኛሉ።
ቤተሰብ
ወንድም ደግሞ ጓደኛን ያገኛል። ትምህርት ቤት የሚማር ከሆነ ደግሞ ጓደኞቹን ያገኛል ትምህርት ቤት።
እኔ ልጅ
ብሎ ቃ ስላስቸገረች ማይ እንግዲህ ትሰናበታችኋለች። እናም ቅድም እንዳልኳችሁ ያ ህመምተኛ ማለትም ምልክቶቹ የሌሉበት ህመምተኛ በቀላሉ እሱን መጠቃቱን ሳያቅ ኢትዮጵያ ገብቶ እናት አባት ቤተሰብ ያገኛል፣ ጓደኞቹን ያገኛል። ጓደኞቹ ደግሞ ተማሪ ከሆኑ ደግሞ ተማሪዎችን ያገኛሉ። ማህበረሰብ ተጠቃማት አለ፣ ህዝብ ተጠቃማት አለ። ያ ደግሞ ትልቅ ለሀገር ኪሳራ ስለሆነ በተቻላችሁ መጠን በዚህ ቪዲዮ ላይ ሰርታችሁ እንደምንም ብለን ይሄ በረራ በቅርቡ እንዲያቆም ማድረግ አለብን ስለተባለ እናንተም ሀሳባችን ገብቷችኋል። በተቻላችሁ መጠን በስልጣን ቦታ ያላችሁ ሰዎች ወይም ለስልጣን ቅርብ ያላችሁ ሰዎች ያለውን ነገር consider አድርጋችሁ ይሄ ነገር መፍትሄ ያስፈልገዋል። ማንም ኢትዮጵያዊ በላይ እዚህ ያለነው ሰዎች ከኛ ስለሆነ መረጃ የሚወጣው ይሄን ነገር ታስቦበት በእናንተም እርዳታ ቪዲዮንም share በማድረግ፣ ሀሳባችንንም በመግለጽ፣ ለሰዎች በመናገር፣ በኢንስታግራም በፌስቡክ share በማድረግ ይሄን ነገር ማስቀረት ስለምንችል እና እባካችሁ ይሄ ነገር አገር ቤት ከገባ ብዙ ጥፋት ስለሚያጠፋ ይሄ ነገር ቶሎ መፍትሄ እንፈልግለት። በቀጣይ ደግሞ እንደነገርኳችሁ ሰሞኑን ይሄ ቫይረስ በጣም የሚስፋፋበት መንገድ ስለሆነ ያለንበት የምንኖርበት የ community ቢሮ ወይንም የስራ አስኪያጁ ይሄ የኃላፊዎቹ ቢሮ እንደነገሩን ከሆነ የሚያስፈልገን ነገር ቶሎ መግዛት ስላለብን ግዴታ ሆኖብኝ ዛሬ ወጥቻለሁ። በጣም ይቅርታ አድርጉልኝ፣ ምንም ማድረግ አልችልም፣ ወጥቻለሁ። ተገንዘቡ። ቅድም እንዳልኳችሁ የኢትዮጵያ አየር መንገድ ማቆም አለበት ያልኳችሁ ይህን ቪዲዮ ስታዩ ይገባችኋል። እዚህ አሁን ባለንበት ከተማ እንደዚህ serious ከሆነ ኤርፖርት ላይ ምን ያህል ጥብቅ መሆን እንዳለበት ገምቱ። ኤርፖርት ላይ የሚያደርጉት normal የ screening test ነው። እኛ ከተማ ደግሞ ያለውን የምርመራ አይነት ታዩታላችሁ። በጠዋት ምንድን ያደረኩት? በጠዋት ተነሳው። ጠዋት ላይ እንግዲህ ብዙ እንቅስቃሴ አይኖርም፣ time ኡም ጥሩ ነው ብዬ በጠዋት ተነሳው። ልብሴን አረኩ፣ ጃኬት ጫማዬን ዝልጭ ብዬ ወጣው። ከዛ በኋላ እንግዲህ ጓንቴን አረኩ፣ ወጣው። በር ላይ ስወጣ እንግዲህ ያጋጠመኝ ይሄ ነው። እንደምትመለከቱት ከሆነ በር ላይ ፖሊሶች አሉ። በጣም ምርመራው ጥብቅ ነው። የሚመዘግቡ ሰዎች አሉ። ከየት እንዳላችሁ፣ የት እንደምትኖሩ በድንኳን ውስጥ እንደምታዩት እንግዲህ ምርመራ ላይ ናቸው። አስቡት፣ እኛ የምንኖርበት ከተማ እንደዚህ ከሆነ ምን ያህል ደግሞ የኢትዮጵያ government serious መሆን እንዳለበት አስቡት። ግን የኢትዮጵያ government ግን በዜናም ሆነ በተለያየ ሚዲያ ካያችሁት just ስትገቡ ሶስት አራት ሰው just temperature ነው የሚለኩት። ያ ደግሞ ስህተት ነው።
ይሄ ደግሞ የኛ የምንኖርበት community land ነው። ከአካባቢያችን ያለው ትልቁና ረጃጅም ፎቅ ያሉበት ይሄ ነው። እንደምታዩት ከሆነ እዚህም ጥበቃው ተስፋፍተዋል ይላቸዋል አባቴ።
እንዳያችሁት ከሆነ ሁሉ ነገር ጥብቅ ነው። ሁሉ ነገር በጣም የተደራጀ ነው። የሚገርማችሁ ነገር እኔ ስጠቀም የነበረው mask normal ኡ የጨርቁ ማስክ ነው። ማለትም እያጠባችሁ የምትጠቀሙት በቃ ግን professional ሰው የሚጠቀመው አይነት ማስክ አይደለም። 100%ም በሽታ አይከላከልም እና ሁሌ ብቀየረው ያልኩ አስብ ነበር። ግን ከየት ላምጣ? እንዳልኳችሁ ከሆነ 3-4 ቀን አዛችሁ የመጣ ቤታችሁ። ከዛ ምንድን ያደረኩት ነገርኳችሁ። በቃ ግዴታ መዋሸት ነበረብኝ። ወደ ሀገራችን ልንመለስ ነው፣ የውጭ ዜጎች ነን፣ ግዴታ ያስፈልገናል፣ ቅድሚያ ያስፈልጋል ምናምን ብያቸው አምስት ተቀበልኳቸው። ያው አምስቱን ሰጡኝ፣ አመሰገንኳቸው። ከዛ በኋላ የሰጡኝ ማስክ በትክክል አድርጌ ወዴት ነው የሄድኩት? ወደ ሱፐርማርኬት። ሱፐርማርኬት በሚሄድበት መንገድ ላይም እንግዲህ አንድ መኪና የለም። ሰው ሁሉ እንግዲህ ወይ ገዝቶ ይሆናል፣ ማታ ሊገዛ ይሆናል አላውቅም። ብቻ ግን መንገድ ላይ እኔ ብቻ ነበርኩ። ሱፐርማርኬት ስገባ ግን እዛም ስገባ ምርመራው በጣም የተባዛ ነበር። እዛ እንደውም ሙሉ ልብሳቸውን ጋውን አድርገው ነው የሚመረምሯችሁ ማለት ነው። እዛም ተመረመርኩ፣ አለፍኩ፣ ገባው። የሚያስፈልገኝን ነገር ገዛው። ሽንኩርት ምናምን ከሌላ ቦታ ስለሚገዛው የገዛሁት የሚያስፈልግ እንደዚህ ወተት፣ ፓስታ ምናምን ምናምን ነገሮች ነው የገዛው። እነዛን ሁሉ ገዛውና ከፍዬ ወጣው። ስመለስም ከኛ ከምንኖርበት በስተቀኝ በኩል ደግሞ ሌላ እኛ እንደምንኖርበት አይነት ትልቅ አለ community ማለት ነው፣ ነዋሪዎች ያሉበት ማለት ነው። እዛም እንደምታዩት እንደዚህ የተደራጁት በመኪና የሚመጣ ሰውም በሳይክል የሚመጣ ሰውም ይመረመራል። እዛም በጣም ተደራጅቷል ያለው ነገር ማለት ነው።
ይሄን ይመስላል። መኪኖች ይደረደራሉ መንገድ ላይ፣ ተራ በተራ ነው እንትን የምትሉት። እንደምታዩት እንግዲህ እዛ በር ላይ ፖሊሶች አሉ። ታርጋ ይፈትሻሉ። ከዛ በ screening test ትመረመራላችሁ ማለት ነው temperature ኣችሁን። ከዛ ያንን ማለፍ ስትችሉ ነው መኖሪያ ቦታ ራሱ ማለፍ የምትችሉት።
እና እንዳልኳችሁም ከሆነ ይህንን ቪዲዮ እንድንሰራ የወሰንነው ይህን ካየሁ በኋላ ነው። በቃ ወዲያው ይህንን ቁጥጥር ሳየው no አለብኝ መስራት። ቢያንስ ይህን ቪዲዮ ብሰራ ይህን የሚመለከቱ ሰዎች ይህንን ቪዲዮ share ቢያደርጉት፣ ያወራነውን ነገር መረጃ ወስደው እነሱም ሀሳባቸውን ለሚያውቁት ሰው share ቢያደርጉ፣ ኢትዮጵያ ለሚያውቁት ሰው share ቢያደርጉ፣ ቢያንስ እንኳን በስልጣን ቦታ ያለ ሰው ይህን ነገር ተመልክቶ ቢያገናዝብ ነገሮችን ወይንም ሀሳብ ማስቀየር ስለሚችል ኃላፊነት እስካለብኝ ድረስ ደግሞ ግዴታ መውጣት አለብኝ። በቃ ልንሰራ ወሰንን። እናም ይህንን ቪዲዮ ከመዝጋታችን በፊት ያው ድንቡሎቃ ማየት አለባችሁ። ቆይታችኋል ካያችኋት። ድንቡሎቃ የምትሉ ሰዎች ካላችሁ ያው አውቃለሁ ብዙ አድናቂ ያላት። ሰላም ቢያቸው፣ hi hi people በያቸው። ያው ድንቡሎቃ እዚህ ጋር ናት። ሁላችንም ሰላም ነን። አዳዲስ መረጃ ሲኖር ለእናንተም እናቀርብላችኋለን። የሚያዝናኑ፣ የሚያስቁ፣ የሚያስተምሩ ነገሮችን ወደ እናንተ እናመጣለን። እንግዲህ ያው እናንተም በጸሎታችሁ እንደምታግዙን እርግጠኛ ነን። አንጠፋም፣ አታስቡ። በቀጣይ ቪዲዮ እስክንገናኝ ድረስ ደህና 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 ሰንብቱ ብለናል። ቻው ቻው።